የደቡብ ውሃ ስራዎች ኮንስትራክሽን ድርጅት ሰራተኞችና የአስተዳደር አካላት በሲዳማ ክልል ሀዌላ ሌዳ ወረዳ አሻራቸውን አኑረዋል። የአራተኛው ዙር የአረንጓዴ አሻራ መርሃ ግብር ግቡን ይመታ ዘንድ እዚህ ተገኝተናል የሚሉት የተቋሙ ሰራተኞች የክብካቤ ስራው ትኩረት ይሻል ሲሉም አክለዋል።
አሻራችንን በማሳረፋችን እጅግ በጣም ደስ ብሎናል። በቀጣይ ደግሞ እዚህ ስፍራ ላይ ያሳረፍነውን አሻራውን በመከታተል የማልማቱን ስራ እንሰራለን።
ይሄ እንግዲህ የምንተክለው አሁን አረንጓዴ አሻራ ያው ለጣውላ ብቻ ሳይሆን አየሩን የተፈጥሮ አየሩን እንዲመልስልን መትከል ብቻ ሳይሆን ያው ቅድሚያ እንግዲህ ትኩረት መስጠት ያለበት ከተከልን በኋላ መንከባከብ እንዳለብን ነው።
ለጥላም የሚሆኑ፣ ለመሬትም የሚያዳብሩ፣ ጣውላ ለምን ለምን ለሚጠቅሙ ናቸው። መንከባከቡ ደግሞ አንጻር ያው የአካባቢ ሰው አንደኛ ሆኖ፣ ሁለተኛ ደግሞ እኛ ደግሞ አልፎ አልፎ እንመጣና check እናደርጋለን።
የደቡብ ውሃ ስራዎች ኮንስትራክሽን ድርጅት ምክትል ስራ አስኪያጅ አቶ አብዲሳ ኩፎ በታዳጊ ሀገራት የሚስተዋለው የደን መራቆት ለአየር ንብረት ለውጥ የራሱን አሉታዊ ሚና ተጫውቷል ብለዋል። የአረንጓዴ አሻራ መርሃ ግብሩ ይህን ለመቅረፍ ያግዛል ያሉት ኃላፊውም በዛሬው ዕለት ከ300 በላይ የሚሆኑ የተቋሙ ሰራተኞች ኢኮኖሚ ጠቀሜታ ያላቸው ችግኞች መትከላቸውን አብራርተዋል።
በአጠቃላይ ከ320 ሰራተኛ የድርጅት ውስጥ ያለውን በሙሉ ይዘን የመጣ ነው። እያንዳንዱ ሰራተኛ ሁለት ሁለት እንተክል ተደርጎ ወደ 640 አካባቢ ችግኞች ተተክሏል። ለኢንዱስትሪ ግብዓት የሚሆኑ የችግኝ አይነቶች ናቸው። ቅድም እንደምትሉ የጣውላ፣ ሌላ ለቤት ለምናምን በርካታ ለኢንዱስትሪ ግብዓት የሚሆኑ ችግኞች እንተከል ነው ማለት ነው።
ተቋሙ የሲዳማ፣ የደቡብና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልን በጋራ እያገለገለ መሆኑን የጠቀሱት ኃላፊውም የተተከሉ ችግኞችን ከመንከባከብ አንጻር ቅድሚያ ትኩረት እንሰጣለንም ብለዋል።
ፕሮጀክቶች አሉ በቅርብ ለኛ እዚህ ሲዳማ ብሔራዊ ክልላዊ ውስጥ አንደኛ ከሀዋሳ ከ23 ነው 22 ኪሎ ሜትር ርቀት ላይ ያለውና በ top management level ደረጃም እንከታተላለን፣ በሰራተኛም ደረጃ እንከታተላለን። ፕሮጀክቱ እዚህ manage በሚያደርጉ አካላትን በመላክ ችግኞች ያሉት ደረጃ እንዲከታተሉ እናደርጋለን፣ ጥብቅ ክትትል እናደርጋለን። እንዲሁም ዛሬ ጀምረናል። አሁን እዚህ ለምሳሌ በደንብ ያልተተከሉ ነገሮች ሊኖሩ ይችላሉ፣ አፈር ያልተመለሱ። ይህን ነገር እዚህ አካባቢ ያለው community ው መልሶ እኛ የምንፈልገውን ኃላፊነት እንወጣለንና ተተክሎ አሁን ያስተካከሉ ካሉን ከዛሬ ጀምሮ ማስተካከል እንዲጀምሩ ተነጋግረናል ከነሱ ጋርና።
በዕለቱ ሁሉም የድርጅቱ ሰራተኞች በቦታው በመገኘት አሻራቸውን አስቀምጠዋል። የአቤላ ሌዳ ወረዳ ዋና አስተዳዳሪ አቶ ብርሃኑ እንዳሙም ተቋሙን አመስግነው የእንክብካቤ ስራው በጋራ ይሰራል ብለዋል።
የአረንጓዴን አሻራችን ለማስቀመጥ በሀገር ደረጃ የተቀመጠው ለኢትዮጵያ እንተክላለን ለትውልድ እንሰራለን የሚል መሪ ቃል በተቀመጠው አቅጣጫ እዚህ መጥታችሁ ችግኝ ለመትከል ነው የተገኛችሁት። አካባቢውም የተዋበ ነው፣ ጥሩ ነው። ለበለጠው ለማስዋብም ደግሞ ችግኙን እንድትተክሉ እዚህ በመገኘታችሁ በወረዳና በራሴ ስም ላመሰግን እወዳለሁ። ዛሬ የሚተከለውን ችግኝ መትከሉ ብቻ ሳይሆን ቀጥላችሁም ደግሞ እንድትከባከቡና እንድትጎበኙ ተጨማሪ አድርጌ አሳስባለሁ። አመሰግናለሁ።